መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንት
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍሮኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተኝ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች። አለመንነት የሰጥተኛለች። የፖለቲካ መጫወቻ አድርገኛለች። ካጠፋም የኢትዮጵያ ሕዝብ ይቅር እንዲለኝ ሁኔታው መውጣት ስላለበት ነው። በሌላ ቢወጣ ደግሞ የባሰ ቁስል
ግን የታዳጊ ሄቨን ጉዳይ ደግሞ እንደ አጋጣሚ ሆኖ ብዙ ትኩረትን አገኘ። ስለዚህ ያ ትኩረትን ባገኘበት አግባብ ብዙ ሰዎች ሌሎች ታዳጊ ህጻናቶች ጥቃት እንዳይፈጸምባቸው በደንብ ጮክ ብለን እንድናወራ ስላደረገን ዋናውም ዓላማችን ለልጆቻችን የተሻለ atmosphere ነፃ እንደፈለጉ ዘለው እንደፈለጉ ቦርቀው የሚገቡበትን ነገር መፍጠርም ስለሆነ ዋናው የዚህ ፕሮግራም ዓላማ ከዛ አንጻር አንተም እንድትረዳው እፈልጋለሁኝ። አሁን ወደ ዋናው ታሪክ እንመለስና ከአበቄለሽ ጋር መቼ፣ የት፣ እንዴት ነበር ትውውቃችሁ? ከዛ ልጀምር፣ ግልጽ እንዲሆን ለእኔም ለተመልካቾች።
እሺ፣ በመጀመሪያ ከአበቄለሽ ጋር የተዋወቅን ለመንገድ ስራ በ2001 ሻውራ ዶሎጎ የሚል ፕሮጀክት ውስጤን ስፈራው የነበረ ነገር ሲገጥመኝ ይህን አልሰማሁም። እስከ ኢትዮጵያ ተሻግሬ እስከምመጣ አልሰማሁም። ገላፊ ጉምሩክ ላይ ተጣልቼ ነው ያለፍኩ። እኔ በ plane ሰመራ ደርሼ ወደ ባህር ዳር ለመሄድ ነው ያለ ፍላጎቴ። ከዛ ጋላፊም የጋላፊ ቀላል ነው። ከተራ አስከባሪዎች ጋር አልፌ ስለገባሁ ለሹፌሮች ከኋላ የነበረው ነግሬ አልፌ ነው የገባሁ፣ ችግር ስላለብኝ አሳልፍም ብዬ። ተራ አስከባሪዎች ግን ለምን አለፍክ ብሎ እስከ ድብድብ ነው የደረስን። በኋላ ስነግራቸው ይቅርታ ተባብለን ሚዛን እንትን ይሄ screen እንትን ፍተሻ ላይ አሳለፉኝ። ገብቼ ሳልተኛ ነው 3 ሰዓት የተነሳ ምንም ሳልተኛ ስነዳ አድሬ ውዬ ነው የገባሁት። ወደ 5 ሰዓት የጉምሩክ system አልፌ ድጮቶ ሄድኩ። ድጮቶ ማን እንደነገራቸው አላውቅም። የማርፍበት ሆቴል ተቀብሎ እረፍ ብሎ ሻወር አርግ ብሎ አሳረፉኝ። ከዛ አይ plane መሄድ ስላለብኝ ሰመራ አቁሚያ ስለሚሄድ መሄድ አለብኝ አልኩ። ሰመራ ደግሞ ከክብደት በላይ ጭነሃል ብሎ አቆሚ። እሺ ቅጣቱ ተቀጡልኝና መኪናም እዚህ ጥያት ልሂድ ብር እናንተን ሰጥቼ ልሂድ ስል አይሆንም ብሎ እንትን ሲሉኝ መኪናውን ጥዬ ማታ መቁረጥ አልችልም። ጠዋት ልቆርጥ ብዬ ስሄድ በዛው ያለ ከፍለን አሉኝ፣ ፈቀዱልኝ። ከፍዬ ልቆርጥ ወደ እንትን ሲሄድ በረራ ቆሟል ይሉኛል። በጦርነት ምክንያት በረራ ስለቆመ ምንም ማድረግ አንችልም፣ የለም በረራ ሲሉኝ እሺ ብዬ መኪናዬን አንስቼ ጉዞ ጀመርኩ። 3 ሰዓት ጉዞ ጀመርኩ። አዋሽ ለመግባት ወደ 40 ኪሎ ሜትር የሚሆን ሲቀረኝ እንድዶም የሚባል ቦታ ስደርስ ወደ 4 ሰዓት ገደማ ይሆናል ደወለችልኝ። አበቂ ተረጋጋ፣ ይዞ የልጃችን ገዳይ ታውቋል፣ ተደፍራ ነው የሞተች ስትለኝ መቆጣጠር አቃተኝ ሰውነቴ። እንደዚህ ስል መኪና መሪ ከመንገድ ወጥታ ገብታለች ገደል። እኔ አላቅም ገብታለች። በቃ የሄደች ናት በራሷ ጊዜ። ከዛ ስልክ ተደወለብኝ። ያ ስልክ ልዝጋው አልዝጋው አላቅም የት እንዳለ ስልኩን ፍለጋ እንዲህ ስል መኪና ከመንገድ ወጥታለች። እንደ አዲስ ባለመኪናውን የደወለልኝ እንዴት ወክልል አንስቼዋለሁ፣ ግን ላናግረው ስላልቻልኩ ለእናቱ ደውሎ እንደዚህ እናቱ የባለማኪናው እናት ደውሎ እንደገና ልጄ ልጄ ይላሉ። መኪናው እዛ ባለበት አቁመህ ጥበቃ ካገኘ አገኘ፣ ካላገኘ ጥለኸው ውጣ፣ በቃ እንዳትነዳ አቁመው ይሉኛል። እሺ ብዬ አናግሬያቸው ወርጄ ሳይ የት እንዳለው በየት እንደምወጣ መንገዱም ጠፋኝ። ከመንገዱ እንዴት ልውጣ በየት ልሂድ በቃ ጠፋኝ። በየት ነው የወረድኩ የት ነው ያለው ጠፋኝ። መኪናው ምንም አልሆነም። በቃ ሂዶ ሂዶ ቆመ። ከዛ በእግሬ ሞባይልን አብርቼ እንደዚህ ሳይ መንገድ አገኘሁ፣ ወደ ዋና መንገዱ የሚያስገባ። በዛ እንደገና ገብቼ ወደ መንገድ ገባሁ። እኔ ኬላው ተሻግሬ ላድር ያሰብኩ ጉምሩክ የአዋሽ 7 አዋሽ 40 በቃ ከአቅሜ በላይ መንዳት ማቃተኝ፣ ራበኝ፣ ምንም ሁሉ ድካሙ እንትና ላይ ቆምኩ። ከቆምኩ በኋላ ምንም ላደርግ አልችልም። የት እንደሚሄድም እንዴት እንዳለውም ለሰውነቴም አላውቅም። እዛ ጠዋት ተነስቼ 10 ሰዓት መጣሁ ወደ አዳማ። አዳማ ያ ንብረት የጫንኩለት ሰውዬም ያውቃል፣ ከዱባይ ነው የመጣ። ያልሞከረልኝ በረራ የለም። በቃ ልዩ እንትን ካለን ብሎ ላይታች ብሎ ምንም በቃ ሁሉ የሚቻል ሁሉ አያደርገልም፣ በራሴ ነው የምቆርጥልህ ብሎ። ከአዳማ ስመጣ ወንድሜ የአባቴ ልጅ አለ አማን ግርማ የሚባል፣ ዘመንፈስ ተክለ ብርሃን የሚባል አለ። ተቀበሉኝ። መጀመሪያ አማን ነው የተቀበለኝ። ከዛ ያ ሰው የመጣ እኔ የተከራየሁት ቡልቡላ ነው። አይ እዚህ ነው ሀዘን የምታደርግ ብሎ ወሰደኝ ወደ ቤቱ ዘመንፈስ። እዛ 3 ቀን ነው ሀዘን ያደረኩ። ከዛ እሷ ደውላ እንደገና ምን ትለኛለች? ከእስር ቤት ተፈታ፣ አመለጠ፣ መሳሪያ ይዞ ወጣ ትለኛለች። የባሰ ጭንቀትና እንትን አደረብኝ። በቃ ተረበሽኩ። ከሰው ሁላ በቃ ምንም ሰው አያስፈልገኝም ብዬ ቤት ዘግቼ ቡልቡላ መዋል ጀመርኩ። ሰው እየደወለ በቃ አእምሮዬን በቃ ተናወጠ፣ መቆጣጠር አቃተኝ። ከዛ እኔ እንደ አማራጭ የወሰድኩት ሰው ሀዘኑን ለመግለጽ ነው። እኔ ደግሞ ውስጥ እንትን ብሏል፣ በቃ መቆጣጠር አቃተኝ፣ ከአቅሜ በላይ ሆነ። ቡልቡላ ቤቴን ዘግቼ መዋል ጀመርኩ። ያቺ ለምለም የምትባል እህትሽም አስመርምሪያት አስመርምሪያቸው ስላት ያቺ አምናት አለ አለች ለለምለም። ለሮዛ ግን አስመርምሪያት ክብረ ንጽህናዋን አልቆየም። አሁን ያን ሁሉ እዚህ ደግሜ ሳጨናንቃት ነበር። ማን ነው ሮዛን ክብረ ንጽህናዋን የወሰደ? እንዴት ሆና ነው ብዬ ደጋግሜ የተደበቀ እንትን እንዳይኖር ብዬ እሷን ሳጨናንቃት ነበር። ዞሮ ዞሮ ልጅቷ ማንን እንደደፈራት አልተናገረችም። ሮዛ አልተናገረችም። እሷም በልዩ እንክብካቤ እንትን ከእድሜ በታች ናት ተብላ ብዙ ጊዜ የወሰደ እንትን ምርመራ ተደርጎባት ነው የምትለኝ።
ቤት ውስጥ የነበረችው በጊዜው ማለት ነው።
አዎ፣ ብዙ ምርመራ ተደርጎባት ሮዛ ትባላለች። ሮዛ መስፍን ትባላለች። በህፃኗ ከሄቨን እኩል ናት ያደገች ማለት ይቻላል። በህፃኗ ነው የመጣች። አሁን ያን ሲሆን ሮዛ ስትታሰር ፖሊሶች ያገኙባት ነገር ቢኖር ያወጡት ነበር። እስካሁን ያገኘነው ነገር የለም ነው የሚሉ። በቤተሰብ ውስጥ ግን ብዙ ረብሻ ተፈጥሯል።
ምን አይነት ረብሻ?
ሮዛና አበቂ በእናት ነው የሚገናኙ እንጂ በአባት አይገናኙም። አሁን የሮዛ አባት የእንጀራ አባቷ ነው ለአበቂ። ልጄን እንደዚህ ያደረግሽ ብሎ እናቷን ላይ ስቃይ፣ ብዙ ስቃይ ፈጸመባት፣ ከቤት እስከ ማባረር። አሁን ያለው ስቃይ የቤት ሰው አንድ ሰው እኔ ብቻ ነው የቀረኋት የነበርኩ። እኔም አታምነኝም፣ ግን ወደ እኔ የመጣችበት አንድ ሰው ስለቀረኋት እኔ ነኝ።
ከዛ ያን ብዙ ነገር ከቤተሰቦቿም አንድ ያጎቷ ቄስ አለ እዚህ፣ እሱም አላት የምትደውልበት ሰው፣ ሌላ የምትደውልበት ቤተሰብ የለም። በጣም የተጎዳች ናት።
እንግዲህ ከዚህ ሀዘን በኋላ ልጃችሁን ካጣችሁ በኋላ የፍርድ ሂደቱም እየሄደ ካለ በኋላ ነው እንግዲህ አበቄለሽ ወደኛ የመጣችው። ያው የ25 ዓመት ጽኑ እስራት ተፈርዶበት ይግባኝ ጠይቋል የሚለውን ጉዳይ ነው ይዛ የመጣችው። አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾች አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነቱ ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍረኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው፣ ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ነኝ። መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠህ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች። አለመንነት የሰጠኛለች፣ የፖለቲካ መጫወቻ አድርገኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ የመጣችው። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለእኔ መተህ እሷ ልክ እንደመጣችው መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረችኝ። የመጨረሻ ሰዓት ልትሄድ ስትል ላይ ነገረች። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዘሃት ጠብቅ ትለኛለች። በዝርዝር አልነገረችኝም። ምን እንደፈለገችም ስለ ፍትሁ ብቻ ነው የነገረች። ጥላኝ ወጣች። ብደውል ብደውል አታነሳም። ከዛ ተመልሳ መጣች። እንደዚህ ተላልፈዋል። ከዚህ እንደወጣች ተላልፈው ከሆነ እንደዚህ የውሃ ሚዲያ አስተላልፎት ከሆነ እንዲያውም ከእኔ ፊት ሁለት ነው ሶስት እንትን ነበሩ አስቀድመን እናስተላልፈዋለን ብለኝ እየው ትለኛለች። በሞባይል እያየሁ ስቆይ መጣች። እኔ ቀድሜ እያየሁ ስለቆየሁ ለምን ሳንማከር ሄድሽ? የልጄ ፍትህ እኮ ለእኔም ይመለከተኛል። ለምን ሳንማከር አንቺ ሄደሽ ብዙ ውሸቶች ዋሸሽ፣ ተገቢ ያልሆነ ነገር ማጭበርበር ሰርተሻል። ለምን አልኳት። አንተ ሀዘንን ያልተዋጣ ምን ሞራል ኖረህ ነው እኔን የምትናገረኝ አለች። እኔም ወደ ማሻማቀቅ ገባች። ህርምህን ያልተዋጣ ምን ያልተዋጣ ምን ይመለከታል አለች። ኧረ ተይ ስላት አልሰማም አለች። ለነጌታው ሁለተኛ interview ይሁን ምን ይሁን ወጣች። ወጥታ ስትመለስ ማን ይደውልኛል? ጉርሻ በውጭ ስልክ ነው ይደውልኛል። ገና ሳትመለስ ነው የደወለልኝ። ከዛ አወት ነህ? አዎ። እስቲ አንተ መሆንን ለማረጋገጥ ምልክልህን ፎቶዎችን አይተህ አረጋግጥልኝ ይለኛል። እሺ ላከልኝ። በዋትሳፕ አየሁት። አዎ እኔ ነኝ። የተወሰነ አወራን። በል ከየውሃ ሚዲያ ቀርበህ እንትን አድርግ አለኝ። እኔ ማን እንደሰጣቸው ስለማላውቅ ደወልኩላት። እንደዚህ እንደዚህ ተደውለብኝ እየውሃ ሚዲያም ደውለልኝ ነበር፣ አንቺ ነሽ የሰጠሻቸው አልኳት። እሷ ከሰጠቻቸው ተማክረን እንድመጣ ነው። ምክንያቱ የዋሸችው ምን መልስ እንደምሰጥም ጨንቆኝ ነው ያለ። አብረን የኖርን እኔ ዜግነት ተናገርልኝ ያላልኳት ብዙ ነገር በፖለቲካ ምክንያት እንደዚህ ሆኖ ያለችው ያልተቀበልኩት ስለሆነ በምን ምክንያት ብቻ ነው ውስጥ ያለ ነገር ግን እንዴት ላድርገው? ልደብቀው? ይሄ አንተ ጋር መጥታ የተናገረችው ህመሜን ልደብቀው ወይ ልናገር የሚል ውስጤን ሌላ ጭንቀት ፈጠረብኝ። ያ ሁሉ ስናገረው የነበርኩ እንዴት ላድርገው የሚል ውስጤን የሚረብሽ ነገር ሆነ። አስቀድሜም ላገኛት ሞከርኩ። ተነጋግረን የሚስተካከል ነገር ካለ ይቅርታ ተጠያይቀን ያን ነገር እንዳይነሳ ላድርግላት ሞከርኩ። በይቅርታ የማያምን ልብ እንትን ክፉ ነው በማለት ስሞክር በተለያየ እንትን አልኩ። ብትፈልግ ሚዲያ አቅርባለች። ከዛ ጥሩ አይደለም እንዳትቀርብ ብሎ መከሩ ሽማግሌዎች አሉ አዲስ አበባ በመሰኝ የት ነው ብላ ጻፈችልኝ። ቆይታ ቆይታ አልጋ ያዛለች። እሺ እኔ አልጋ ያዝኩ፣ እሷ አደረች። ልጄ ማን ጋር ነው የምታድረው? የደረሰብኝ ጉዳት ረሳችሁ ወይ የደረሰባት ሀዘን ረሳችሁ? ጥላት ሄዳ አይደለም እንደ ጠዋት ቁርስ በልታ አብሮ ጥላት ሄዳ አይደለም እንደ ልጅ ተደፍራ የሞተች? እንዴት ጥላት ታድራታለች? እንዴት እንደዚህ ታደርጋለች? ማን ጋር ነው የምታድር ይህች ልጅ? ስለዚህ እኔ የሀብት መማቀል የእንትን አይደለም። ስለ አዲስ አበባ ቤትም አልጠየቅኩም፣ አይመለከተኝም። ይሄ የቀበሌ ቤት ነው፣ የሚመለከተኝ ጉዳይም አይደለም። በጋራ እንትን የተደረገ ሀብት ግን የጋራ ነው። አሁንም ይሄ ማንም ሕግ የሚያነሳው ነው። አሁን የባህር ዳር ቤት አይመለከትም የመቀሌ ይካፈላለሁ የሚል ከየት የመጣ እንትን ነው? ተቃጥዬ ያፈራሁት ሀብት እኮ ነው። ጅቡቲ ሲባል እንደዚህ እንደ አዲስ አበባ ገነት መሰለህ እንዴ? እሳት ተቃጥዬ ያፈራሁት ብር እኮ ነው። እንዴት ማለት ነው? እሷ የመቀሌ እካፈላለሁ ብትፈልግ ልጅ ፈርም የባህር ዳር አይመለከትም የሚባል አንተ ትቀበለዋለህ? እንደዚህ በትዳር ያለች የተፈራ ሀብት እስከሆነ ድረስ በትዳር ያለ ነው። አሁን እንኳ እሺ የአዲስ አበባ የተሰጣት ብር ለመማቀል ነው ብሎ የሚያስብ ሰው እኮ አይጠፋም። አዎ በተገቢ ጥያቄ ከመጣች እሷ እንደደበቀችው ይማቀለኛል ብላ እንዳሸሸችው እህል ከሆነ አዎ በትዳር ነው። ግን እኔ እንደዚህ አይነት ሰው አይደለም። ያን ነገር ብፈልግ ኖሮ እኮ አልኩህ ውክልና እጄ ላይ ነበር። ከእሷ ብርና ሀብት ከሆነ እኔ ወደ እሷ ትዳር ያመጣኝ አሁንም ውክልና እጄ ላይ ነው ያለ። ሰዎች መረዳት ያለበት እኔ ውክልናው ያለ እሷ ለመካድ ወይ መካድ የብር ጥቅመኛ በሆነ አስቀድሜ ቤቱን አልሸጥም እንዴ? እስከ አንድ ነገር ንገረኝ። እንዴት ነው ሰው የሚያስበው እንደዚህ? እኔ ህጋዊ ውክልና አለኝ፣ ሙሉ ውክልና ብያለሁ ካስቀድሜ። በዚህ ውክልና ተጠቅሜ እሷን የሚጎዳ ነገር ሽራፊ ሳንቲም ታክል ጥፋትም አላጠፋም፣ አስቤም አላውቅም። እኔ ለጋራ ልማት ነው ያ ውክልና የተቀበልኳት እንጂ ለጥፋት አልተቀበልኩም።
እኔ ብኖር ልጄ አጠገቧ ብሆን ስራውም ቀርቶብኝ ሊሆን ይችላል፣ whatever።
ህመሜ ነው።
ልጆቼን ይዤ ብቀመጥ ልጄን አላጣትም ብለህ ታስባለህ?
የእኔ ህመም ነው። አዎ፣ እንኳን እሱ አይደለም፣ 2015 ለበዓል የሄድኩበት ሰዓት እቤት ገብቼ አይቻት ብሆን ኖሮ ልጄ አባት እንዳላት ያውቅ ነበር፣ አይደፍራትም ነበር የሚል ህመም አለኝ። እቤት በመከልከሏ ምክንያት ግን በሚል ህመም አለኝ ውስጤ። እንኳን ብኖር አይደለም፣ ካጠገባቸው ብኖር አይደለም፣ በዛች ሰዓት አይቼ ብሆን ኖሮ ልጄን አትደፈርም ነበር ብዬ አስባለሁ።
ምንም ነገር በሌለበት እንግዲህ አሁን እያልከኝ ባለው እና በተረዳሁት ከሆነ አብራችሁ እያላችሁ ነው ይሄ ነገር የተፈጠረው። አሁን ይሄ እነዚህ አሁን የሚዲያው ነገሮች ምናምን እንግዲህ የለኝም ትዳር ተባልኩኝ ባል የለኝም ተባልኩኝም ጭምር የመጣው እና ማለት እኔ አሁን ይሄ የሆነበት ምክንያት ምንድን ነው ብለህ ታስባለህ?
እኔ እስካሁን ግልጽ ያልሆነልኝ ነገር፣ ምንም ምንጭ ላገኝበት ያልቻልኩ ነገር ከባህር ዳር የስም መቀየር በፖለቲካ ምክንያት ብላ መለሰች። እሺ እስ ፖለቲካ ከሆነ ባል የለኝም ማለት ባህር ዳር ማስመስከርስ ምን ማለት ነው የሚል ጥያቄም አልተመለሰልኝም። ቢያንስ እኮ እንደዚህ ነገር ሲሆን እንደዚህ እንደዚህ ነገር አለ ፈቃደኛ ነው ወይ ብለህ መጠየቅ አለባት። እስካሁን በትዳር ነው ያለን። እያንዳንዱ እንትን statement ይውጣ ብያለሁ። እኔ አይደለም ላኪ፣ እኔ ከአንተ ፊት ላስወጣና ኦዲት አስደርገ መቼ ወር ያዘለለ ብለህ አስደርግ። ዝሮ ዝሮ ግን እኔ አሁንም ደግሜ ደጋግሜ የብር አይደለም በሽታዬ፣ እኔ በብር ስስነት አይደለም እየተናገርኩት ያለው። ልጄን ያጣሁት ስራ ፍለጋ ነው። በነበረ ፖለቲካ ችግር ከነበርኩበት ቦታ በመልቀቄ ነው። በሄድኩበት ሰዓትም እቤት አትገባም ብላ በከለከለችኝ ባለመታየቴ ነው የሚል ህመም አለኝ። እኔ ግን ስራ ፍለጋ ሰውነቴን ተቃጥዬ አሁን ባለ ሰዓት እንኳን ማን ገዳይ መሆንን ሳታውቅ ሌሊት ከቀን እየነዳሁ ያፈራሁት ሀብት ልካድ አይገባኝም። እኔ የአሁኑ አልጠየኩም፣ ልጠይቅም ሞራል የለኝም።
እንግዲህ በሀዘናችሁ ጊዜ፣ ሄቨንን ባጣችሁ ጊዜ አብራችሁ አለመሆኑ፣ ይሄ ማለት ሀዘንን አንተ ያው ስራ እንዳልከው ነው ያሉት ሁኔታዎች ስላልፈጠሩልህ እንግዲህ እሷም የለም በማለቷ የሆነ ሆኖ ግን ይሄ ተፈጥሯል። አሁን አብረን ነበርን፣ አብረን እያለን ነው ወደ አንተም የመጣችሁ ስላልከኝ ማለቴ ትዳራችሁ በቃ መፍረስ ተገቢ ነው ብለህ ታስባለህ? እንደው እስቲ ትዳራችሁ ላይ ምን ምን ይሰማሃል? ማለት እኔ እንግዲህ አሁን ብዙ የትዳር case ኦችን አውቃለሁ፣ ብዙ የትዳር ታሪኮችን ስለሰራሁ ስላቀረብኩ፣ አንዳንድ ጊዜ ሰላም የነበሩ ትዳሮች የሆነ ነገር አለመግባባቶች ተፈጥረው በፍቺ ሊጠናቀቁ ይችላሉ በሁለቱ ፈቃደኝነት፣ አሊያም ደግሞ በአስገዳጅ ሁኔታ በአንዳቸው ፈቃደኝነት በአንዳቸው እንትን ትዳሮች ሲፈርሱ ያለሁኝ። እና እንዴ የእናንተን ትዳር ምንድን ነው ሀዘኑ አንድ ሊያደርጋችሁ ሲገባ፣ የሆነው ነገር፣ የተከሰተው ነገር፣ የተፈጠረው ነገር አንድ በአንድ ሊያቆማችሁ ሲገባ፣ እኔ አለሁልሽ፣ እኔ አለሁልህ ልትባባሉ ሲገባ፣ እቺ የቀረችው ትንሽዬ ልጅ አብራችሁ እንደ እናት እንደ አባት ሁለታችሁም ከጎኗ ሆናችሁ ማሳደግ ሲገባችሁ ሲጠበቅባችሁ፣ ምክንያቱም እቺ ልጅ ማን አላት ብዬን ያስባለሁ። አሁን ደግሞ ይሄ መሆን ሲገባው እናንተ ወደ መለያየት፣ እናንተ ወደ አለመግባባት፣ እናንተ እንደ ጠላት ወደ መተያየት የመጣችሁበት መንገድ ተገቢ ነው ወይ? ምን ትላለህ ትዳራችሁ ላይ?
እዚህ ላይ ጥሩ ጥያቄ፣ እኔን እስካሁን ከጠየቀኝ ጥያቄ በጣም መልስ እንድሰጥበት የምፈልገው ጥያቄ ነው ያነሳ። አስቀድሜ ነግሬ ነበር። እንኳን ትዳሬ ልፈታ ጥላት አድራ እንኳን ምን ያክል እንደተንገበገብኩ፣ ምን ያክል እንደተቆጣ ታውቃለህ። ምክንያቱም እኔ ባለመኖሬ ልጄን አጥቼ የሚል ህመም አለኝ። ያ ህመም ደግሞ አሁን ለሁለተኛ ልጄ እንዲፈጠር አልፈልግም። እኔ የትዳር መፋታት የሚባል አለማም ሀሳብም የሀብት እንትን የሚባል ነገር አንስቼ አላውቅም። ህመሙ ከማንም ሰው በላይ እኔ ነኝ የተጎዳው። እሷ አልቅሳ እኮ ወጥቶላታል። እኔ እኮ ውስጤ ምን ያክል እንደተቃጠልኩ የሚያውቅ ሰው የለም። ህፃናት ሳይ ምን ያክል እንደምንገበገብ መግለጽ እስከሚያቅተኝ ድረስ በሀሳብ በሀዘን መዋጥበት ጊዜ እያለሁ እኔ ሳላውቀው ፍቺ መጠየቋ ውስጤን ጎዳኝ። እንዳታደርግ እያልኳት ያለው እንጂ አሁንም እኔ መኖር ያለብኝ ለቀረችው ልጄ ነው። ከጎኗ ዘብ ሁኜ እንዳትደፈር እንዳላጣት ይህን ስራ ትቼ ከጎኗ መቆም የምፈልግበት ሰዓት እያለ ነው ይህን ነገር የተፈጠረ። እኔ አስገድጄ ላኖራት አልችልም። እኔ በማላውቀው ሁኔታ ነው የለም እዚህ አይቼው አላቅም፣ 4 ዓመት አይቼው አላቅም ብላ ጋዜጣ ያሳወጀች። እስኪ ከዚህ በላይ ስብራት ምን አለ? አሁን እኮ ሁለተኛ ልጄ እንዳሳጣችኝ እኮ ነው እኔ ቆጥሬ በቃ አታስፈልገኝም ያልኩ። ምክንያቱም ጥላት ስትሄድ እያየሁ እኮ ነኝ። አሁን እንኳ ከተለየን ጀምሮ በየቢሮው ነው የምዞር። የት ጥላት እንደምትመጣ እኮ አላውቅም። እኔ ደግሜ ደጋግሜ ህፃን ልጅ ሴት ልጅ የምትሆን ወንድ ልጅ ከወላጁ መለየት የለበትም የሚል እምነት ነው ያለኝ። ምክንያቱ ተምሬያለሁ፣ ልጄን አጥቻለሁ። ከዚህ ውጭ ምንድን ነው ታዲያ? እኔ እስኪ ፍረዱኝ ለኢትዮጵያ ሕዝብ ልበል። ለልጄ ስል ባይመቸኝም ባይጥመኝም ልኑር እኮ ነው ያልኩ። መጀመሪያም ወደ ሚዲያ አልወጣም ያልኩበት ምክንያት ለልጄ መኖር ስላለብኝ የእሷን እንትን እንደዚህ አርጋኝ እንደዚህ አርጋኝ ሳልል ለልጄ መኖር እንዳለብኝ አሳምኜ ነው ዝም ያልኩ። ለምንድን ነው ከኔ ጋር ያለሽ የዋሸሽው? ለምንድን ነው እንደዚህ ያደረግሽኝ? ለምንድን ነው አባቴን እንትን ብለሽ የወሰሽኝ ብዬ እኮ በቂ ምክንያት ነበረኝ በዛ ሰዓት መጣላት፣ ወደ ሚዲያ መቅረብ፣ የሌላ ቁስሉን ጨምሬ በቂ ምክንያት ነበረኝ። ሁሉ ነገር ውጭ ዝም ያልኩት ሌላ ልጅ አለች፣ ሴት ናት፣ በየእንትኑ ጥላት እንዳትሄድ ቢያንስ እንኳን በሳምንት አንዴ እመጣለሁና አለሁልሽ ልበላት፣ ለልጄ ከጎንሽ ነኝ ልበላት። እኔ እኮ የቄስ ቤተሰቧን አግኝቼ ቢያንስ ቢያንስ አሁን ባለችበት ሰዓት ታማ ነው ተዳክማ ነው ያለች። ክሱን አቁመውና በሽምግልና እናየዋለን። ክሱ እናቁመውና ሁሉም ሽማግሌዎች መጠየቅ ትችላለህ። ክሱ እናቁመውና የልጃችን ፍትህ እናድርግ፣ እሷም ወደ ጤንነቷ ትመለስ። ክሱ ቁሞ ማለት አትለይም፣ ትዳርሽን አትፈችም ማለት አይደለም። በስምምነትም በህግም መፋታት ትችላለች። ከጎንሽ ያሉ መጥፎ የሚመክር ሰዎች አርቂ። መፋታት ማንም ሰው አይከለክልሽም። የማይሆን ነገር ምክር እየመከሩ ከጎን ከባልሽና ከልጅሽ ለመለየት የሚፈልጉ ሰዎች አርቂ። እንግዲህ እኔ አሁን የራሴ ውሳኔ ወስኛለሁ። ልጄ እንዳላይ ግን እያደረጉኝ ነው። የተለያዩ ሰዎች አሉ፣ እሷ ታውቃቸዋለች። በሰከነ መንፈስ ለልጄ መኖር ስለምፈልግሽ የአንቺ ጤንነት ለልጄ እንድትኖሪ ስለምፈልግሽ ጤንነትሽን ስለምፈልገው ይሄ ሀብት ይማቀለኛል እንደዚህ ያደርገኛል ብለሽ የምትዘጊው ነገር አቁሚ። ሲጀመር ይህን ሁሉ ከመሄድሽ በፊት በሰከነ መንፈስ ከኔ ጋር ብትነጋገሪ ብንግባባ ብዙ ነገር ምረዳሽ እንጂ ለዚህ አይደለም አለማዬ። ትፋታለሁ ካልሽ ፊት ለፊት ከኔ ጋር ቆመሽ አትፋችም አልልሽ።
ግን እኔ አቁም ተፋተሽ ለመሄድ አላምንሽም ማለት አይደለም። ይሄ አግብቼ ነው የሚሄድ የሚባል በሽታ ግን ወይ እኔ በስነ ስርዓት ተለያይተሽ ነው እንጂ እኔ ባልሽ ያለው ሌላ ሲያገባሽ ቁሚ አላይም። የውሸት ነው ምናምን የሚባል ነገር እንደዚህ ነገር አልፈልግም። አንደኛ መልእክት ይሄ ነው፣ ለእሷ ማስተላልፈው። ከጎንሽ ያሉ መጥፎ ምክር የሚመክሩ ሰዎች ራቂያቸው ነው። ከቤተሰብሽ ጋር ስምምነት ፍጠሪ። ለእኔ ትተው ለልጄ ስትል ከቤተሰቧ ጋር ስምምነት ትፍጠር።